السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ለጥያቄያችሁ መልስ ይዤ መጥቻለሁኝ። እሱ ምንድነው፣ ኢትዮጵያ ከገባን በኋላ ምን አይነት ስራ ብንሰራ ያዋጣናል እያላችሁ ለምትጠይቁኝ እህቶች በራሴ አስተሳሰብ ይሄ ስራ ያዋጣል ብዬ የማስበውን ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት በለቀኩት ቪዲዮ ምግብ ቤት ብትሰሩ ያዋጣችኋል፣ እንዲሁም ሱቅ ብትከፍቱ ብዬ ነግሬያችሁ ነበረ። ያው የሚያስፈልገውን ገንዘብ ስነግራችሁ እንግዲህ ኡኡ ብላችሁ የጮኋችኋላችሁ። 1 ሚሊዮን ብር እንዴት፣ 500,000 ብር እንዴት፣ በጣም በዛብን ያላችኋላችሁ። እንግዲህ ከሌላችሁ፣ ብዙ ሀገር ከኖራችሁ፣ መግባት የምትፈልጉ ከሆነ ለእናንተ ቀለል ያለ ስራ በቀላል ብር የሚጀመር እንደዚህ አይነት ስራ እስኪ እኔም እየፈለኩም እየጠየቅኩም እነግራችኋለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ግን እንደምትመለከቱት የልጅ ልብስ ነው ማለት ነው። አልወደዳችሁትም? እንደምታዩት ጽድት ብሎ የተሰራ የህፃን የልጅ እስከ 5 ዓመት የሚለበስ ልብስ ነው ማለት ነው። እንደምታዩት በሶስት ገበር ነው የተሰራው። እንደ በፊት ፉስታን፣ የሰርግ ፉስታን እንትን መንፊያ የሚባለው ነገር አለ አይደለ? እንደዚህ አይነት ነገር ይሄ በእንትን በከርዳዳ ነገር ትንሽ ነፋ እንዲያደርገው ሲለብሱት ያን ይደረግበታል። ዝምዝማት አለው። ጽድት ብሎ ላይ የተሰራው በእጅጌ ጉርድም አለው። በነገራችን ላይ እኔ ያመጣሁት አንድ ነው። በብዙ color ነው የምትሰራው እና ያው ይሄንን ሰርታ በ1500 ብር ነው የሚሸጠው ሱቅ ላይ። እሷ የምታከፋፍለው ደግሞ በ1200 ብር ነው ማለት ነው። እና በብዛት ትሰራለች። ቡቲኩም በነገራችን ላይ ራሷ ብትከፍተው የበለጠ ለራሷ ብትሸጥ ያን ነገር ከምታከፋፈል ለራሷ ገበያ ላይ ብታወጣው ራሱ በጣም የበለጠ ትርፋማ ትሆናለች ብዬ አስባለሁኝ። እና ይህንን ሙያ ተምራችሁ፣ የሲንጀር ሙያ ተምራችሁ በቀላል ብር የምትማሩት ራሱ ለ3 ወር ስልጠናውን ትወስዳላችሁ። ከዛ በኦንላይንም አለ እየተባለ ነው፣ በደንብ እርግጠኛ ባልሆንም ግን YouTube ላይ search ስታደርጉ ልብስ ስፌት ስልጠና ብላችሁ search ብታደርጉ ብዙ ስልካቸውን የለቀቁ ልጆች አሉ። አናግራችኋቸው እንግዲህ በቴሌግራም እንደዚህ ስልጠና የሚሰጡ ሊኖሩ ይችላሉ። እሱን ለጊዜው አላጣራሁም። ከፈለጋችሁት ግን አጣርቼ እነግራችኋለሁ። እንደዚህ በኦንላይን መጠቀም የምትችሉ ከሆነ፣ ስልጠና መውሰድ የምትችሉ ከሆነ ማለት ነው። ነገር ግን ኢትዮጵያ ገብታችሁ ደሴም አለ፣ ተመዝግባችሁ ለ3 ወር ስልጠናውን ትወስዳላችሁ። በሁለቱም shift ከሆነ የምትወስዱት፣ ጠዋትም ማታም ከሆነ የምትማሩት ለወር ከ15 ቀን ነው የምትማሩት፣ ሁለቱንም shift ከሆነ ማለት ነው። ግን አንዱን ብቻ ከጠዋት ብቻ ከሆነ የምትማሩት ደግሞ ለ3 ወር ያክል ግዴታ መሰልጠን አለባችሁ። ከዛ በኋላ አሪፍ ልብስ ሰፊ ይወጣችኋል። አሪፍ ዲዛይን ማድረግ ትችላላችሁ። እንደዛ አድርጋችሁ ኢትዮጵያ ላይ በጣም የልጅ ልብስ ውድ ነው፣ በጣም ከምነግራችሁ በላይ ማለት ነው። እና የልጆች ልብስ በጣም ውድ ስለሆነ ይህን ነገር እናንተ ሰርታችሁ ቡቲክ ነገርም ለራሳችሁ ከፍታችሁ ይህን ነገር መስራት ትችላላችሁ። እንዲሁም ደግሞ ሰርታችሁ እንደ አክስቴ ልጅ እንዳልኳችሁ ይህን የምትሰራው እሷ ትሰራለች፣ ለሱቆች ለቡቲኮች ታከፋፍላለች፣ ለህፃናት ቡቲክ ማለት ነው። እና እንደዛ ማድረግ ትችላላችሁ። በቃ ስልጠናውን ትወስዳላችሁ። 5000 ብር ነበረ በየወር የሚከፈለው ስልጠናው። አሁን ላይ ምናልባት ሊጨምር ይችላል፣ አልጠየቅኩም። እንዲሁም ይሄንን ከፈለጋችሁ ጠይቄ አጣርቼ እነግራችኋለሁኝ። እና ስልጠናውን ትወስዳላችሁ። ቀላል ነው ብሩ፣ ለ3 ወር ነው። ለ3 ወር እንግዲህ 5000 ብር ከሆነ 15,000 ብር ማለት ነው ለ3 ወር የምትከፍሉት። ከዛ በታች ከዛ በላይ ትንሽ ሊጨምር ይችላል። አሁን ያው ትንሽ ቆየት ብሏል እኔ ከጠየቅኩኝ፣ ያው እኔም መማር ስለምፈልግ እየጠየቅኩ ነበርና አሁን ላይ ያው ብፈልገውም እኔ ፍላጎቴ ቢኖርም ብዙ ያልተመቻቹልኝ ነገሮች ስላሉ እስካሁን ድረስ አልጀመርኩም። እና በጣም አሪፍ አሪፍ አዋጭ የሆነ ስራ፣ እናንተ እጃችሁ ሙያ ይለምዳል። በዛ ላይ ደግሞ በተወሰነ ብር ነው ይሄን ነገር የምትጀምሩት። ነዶውን ትገዛላችሁ። አሁን እኔ ያመጣሁት አንድ color ነው። በተለያየ color ነው የምትሰራው። ብዙ color ትገዛለች ነዶውን። ከዛ እሷ ደግሞ በራሷ ዲዛይን አሪፍ አርጋ ጥርት ባለ ዲዛይን ትሰራለች ማለት ነው። በእጅጌ ጉርድም በእጅጌ ረጅምም እንደዚህ እጅጌ ባለው አድርጋ ትሰራለች። እንደነገርኳችሁ ለሱቆች ታከፋፍላለች ማለት ነው። ለቡቲክ የህፃናት ልብስ ለሚሸጡ ቡቲኮች ታከፋፍለዋለች እና እንደዛ ማከፋፈልም ትችላላችሁ ሰርታችሁ፣ እንዲሁም ደግሞ ለራሳችሁ ቡቲክ ከፍታችሁ እየሰራችሁ እዛ ላይ እየሰቀላችሁ ራሱ ብትሰሩ ትርፋማ ትሆናላችሁ ብዬ አስባለሁ። በጣም ሰፋ ያለ ስራ እየቆየ መስራት ትችላላችሁ። ሰው ከትንሽ ነው የሚነሳው እና በተወሰነ ገንዘብ ቢያንስ በ200,000 ሊሆን ይችላል፣ በ300,000 ሊሆን ይችላል። በጣም ሰፋ አድርገን ትልቅ እንስራ ካላችሁ እስከ 500,000 ብር ካላችሁ ያላችሁን እንግዲህ እናንተ ናችሁ የምታውቁት፣ ግን በቀላል መነሳት ትችላላችሁ። ምክንያቱም ሲንጀር ወደ 50,000 ብር አካባቢ ነው። ጥርት ያለ በዝምዝማትም ፈለጋችሁ፣ zigzag ስፍም ፈለጋችሁ፣ straight የሚሰፋ ሁሉ ነገር የሚያደርግ ሲንጀር እስከ 50 ሺህ ብር ታገኛላችሁ። በቃ ትልቁ ነገር ተሟላ ማለት ነው። ከዛ ስልጠናችሁን ትወስዳላችሁ፣ ነዶ ትገዛላችሁ። ኮንቲነር ካላችሁ ያው ለራሳችሁ ቤት ከተማ አካባቢ ከሆናችሁ መንገድ ዳር የራሳችሁን ቤት ትከፍታላችሁ። ካልሆነም ወደ ከተማ ትሄዱና ኮንቲነር ትከራያላችሁ። እዛ ላይ አሪፍ ስራ ትሰራላችሁ ብዬ አስባለሁ። እና እኔ ራሱ ያው ሀሳቡን ፍላጎቱም ነበረኝ፣ ያው አልተሳካልኝም እስካሁን ድረስ። ለነገሩ ያው እኔ ለራሴ ገና ልጅ ስላለኝም በቃ ልጆቼ ጋር ነው ብዙ ሰዓት የማጠፋው እና እነሱን ትቼ ሂጄ የመማርበት ጊዜ ስላላገኘሁኝ ነው። ኢንሻአላህ እያደጉ ልጆቼ ደግሞ ከሰው ጥበቃ ከወጡ እማራለሁኝና እሰራለሁ ብዬ አስባለሁኝ። ኢንሻአላህ አላህ ያሳካው እና አሪፍ ስራ ነው። ይሄንን ስራ ብትጀምሩት ብዬ አስባለሁኝ። ከዚህ በፊት የለቀኩት ቪዲዮ ላይ ምን አይነት ስራ እንስራ ብላችሁ የጠየቃችሁኝ ሰዓት የዛኔ ስሰራላችሁ ምግብ ቤት ያዋጣል፣ ሱቅም ያዋጣል። እኛ ጋር በተለይ አሁን እኔ የማወራው በነገራችን ላይ ወደ ሰሜን ወሎ ላሉት እህቶቼ፣ እኔም በዛው አካባቢ ስለሆንኩ ለእኛ አይነቶች የሚሆን ነው የማወራችሁ። ወደ ሰፊ ከተማ እንግዲህ እውቀቱ የለኝም፣ ምን መስራት እንደሚያዋጣ የማውቀው ነገር የለኝም። ወደ እኛ አካባቢ ያላችሁ ልጆች የጠየቃችሁኝ ሱቅ ላይ ከዚህ በፊት ሱቅ እና ምግብ ቤት ያዋጣል ብያችሁ ነበረ። ነገር ግን ብሩ በጣም ወረት ብዙ ያስፈልጋል። አሁን ላይ እቃዎች በጣም ውድ ናቸው እና እስከ 1 ሚሊዮን ራሱ ያስፈልጋል፣ 500,000 ያስፈልጋል ስላችሁ ሁሉም እያስደነገጣችሁ ነበር። እና ያው በእርግጥ ብሩ ብዙ ነው፣ ግን ቁጥር ነው። እኛ ጋር ብሩ ቁጥር ነው ወላሂ እንጂ እናንተ የምትጠቀሙበት ነገር የለም፣ የሚሰራው ነገር የለም። እሱ ነው ችግሩ አሁን እኛ ጋር እንጂ ብሩ በእርግጥ እንደበዛ የታወቀ ነው። እናላቸዋለሁኝ በቀላል ሙያ እጃችሁ ለምዶ ተምራችሁ ስልጠናውን ወስዳችሁ ይሄንን በራሳችሁ እጅ ዲዛይን አሪፍ ዲዛይን አድርጋችሁ ሰርታችሁ ማከፋፈልም ለራሳችሁ መሸጥም ትችላላችሁ። እና እንደዚህ አድርጋችሁ አሪፍ ስራ መጀመር ትችላላችሁ በቀላል ተነስታችሁ እላችኋለሁኝ። ስልጠናውን እንግዲህ ዩቱብ ላይ የልብስ ስፌት ስልጠና ብላችሁ search ብታደርጉ ብዙ ልብስ ስፌት የሚያሰለጥኑ ልጆች ይመጣሉ፣ ቁጥራቸውን ይለቃሉ። እና በኦንላይን የሚያሰለጥኑም ከሆነ እናንተ እዛው በኦንላይን ሰልጥናችሁ ወደዚህ መታችሁ ስራውን መጀመርም ትችላላችሁ። አሁን ላይ ሰፋ አርጌ እኔ አላቅም ቁጥርም እንዳለቅላችሁ እና እንፈልጋለን የምትሉ ካላችሁ ግን ስላለው ነገር አጣርቼ እነግራችኋለሁኝ። Comment ጻፉልኝ ማለት ነው። እና እንዲሁም እንዳልኳችሁ search አድርጉና ይመጣላችኋል። ቁጥር አንስታችሁ ደውላችሁ መጠየቅ ትችላላችሁ። መታችሁ ደሴ ሞልቷል። ደሴ ላይ ሂዳችሁ ለ3 ወር ወይም ለ15 ቀን ተምራችሁ ስልጠና ወስዳችሁ እንደዚህ አይነት ስራ ብትሰሩ እንደኔ አሪፍና አዋጭ ነው ብዬ እመክራችኋለሁ። እንግዲህ አላህ ኸይሩን ነገር ይግጠማችሁ ነው የምለው። ለዛሬ ያለኝ ቪዲዮ ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።